ከዶክተር ፍትህ ጋር የተደረገውን ቃለ ምልልስ ተከታትለን ተመልሰን መጥተናል። በመቀጠል አሁን የት ነው ያሉት በሚለው ጥንቅራችን ዳንኤል መኮንንን በጋሻው እያለ ያስቃኘናል። እሱን ተከታትለን በድጋሚ ተመልሰን እንገናኛለን።
የዛሬው አሁን የት ነው ያሉት እንግዲህ ግንቦት 10 ቀን 2003 ዓመተ ምህረት ሙገር ከደደቢት ጋር ባደረገው ጨዋታ ላይ ያው አንዳንድ ተጫዋቾች ሲጫወቱ አፋቸው ምላሳቸውን ይውጣሉ ምናምን፣ እንደዚህ አይነት አደጋ ደርሶበት የነበረው ዳንኤል መኮንን ይባላል። በወቅቱ ይህንን አደጋ እንደውም ኃይሉ አሰፋ ወይም ቱሳ እጁን በመክተት ምላሱን ጎትቶ አውጥቶለት ከደጋፊዎችም ከሚዲያውም ትልቅ ሙገሳ የደረሰው ተጫዋች ነበር በኃይሉ አሰፋ። የት አካባቢ ነው የተወለድከው ብዬው ነበር። ተወልጄ ያደግኩት ደሴ ሮቢት አካባቢ ነው። ቅጽል ስም አለ ወይ? ብዙ ቅጽል ስሞች አሉኝ። ዳኒ አልቪስም ምናምንም ይሉኛል። ግን እኔ በጣም ደስ የሚለኝ ቅጽል ስሜ ወለየው የሚለው ነው። ለምን ብትል የተወለድኩበት ያደግኩበት ሰፈር አገር ስለሆነ ወለየው ስባል ደስ ይለኛል። ያው ከሙሉጌታ ከበደ፣ ያው ወሎ ውስጥ ብዙ ተጫዋቾች አሉ፣ ግን ገኖ የወጣው ሙሉጌታ ከበደ ነው። ከሙሉጌታ ከበደ ወለየው ቀጥሎ እኔም ወለየው ስባል ደስ ይለኛል። በልጅነት ከኳስ ጋር በተያያዘ ምን ትዝ የሚለው ነገር? በዝናብ የምንጫወተው ጨዋታ፣ ከትምህርት ቤት መልስ እስኪመሽ ሁሌ የምንጫወተው ጨዋታ ሁሉ ትዝ ይለኛል። በሰፈር ውስጥ በሚያደርጉት እንቅስቃሴ በትልቅ ደረጃ መጫወት እየተገባቸው ያልተሳካላቸው የምታስታውሳቸው ልጆች አሉ። በጣም ብዙ ተጫዋቾች አሉ። ለምሳሌ ብርሃኑ በላይ የሚገርም የኳስ አቅም የነበረው ልጅ፣ ቻቻ፣ እሱን አታንሳብኝ። እንደውም አንዳንዶቹ ትንሽ ክለብ ሞከር ሞከር አድርገው ወደ ስራ ያመሩም ብዙ አሉ። በጣም ብዙ ልጆች ናቸው። ስም ብጠራ ስለሚበዛ ብዬ ነው። የክለብ አገባበስ? እንደ ማንኛውም እግር ኳስ ተጫዋች ከፕሮጀክት ነበር ያደግኩት። አማራ ክልልን ወክዬ መቀሌ ላይ በተደረገው ውድድር የሙገር መልማይ የነበሩት አቶ አዳነ ተመልክተውኝ ወደ ሙገር B ቡድን ልገባ ችያለሁ። በዛው ብዙም ሳልቆይ ነው ዋናው ቡድን ለመጫወት የበቃሁት። ለስንት ክለቦች ተጫውተሃል? በአጠቃላይ የ B ቡድንን ሳልጨምር ለስድስት ክለቦች ተጫውቻለሁ። በተጫወትኩባቸውን ክለቦች ደስተኛ ነበርኩ። በጣም በጣም ደስ ይለኛል። ከነዚህ ክለቦች ጋር ያሳለፍኩት ጊዜ። ከማን አጠገብ መጫወት ያስደስትካል? ከሀብታሙ ተከስተ፣ አሁን ለፋሲል እየተጫወተ ይገኛል። እሱ አጠገብ መጫወት ያስደስተኛል። ነገሮችን በጣም ቀለል ያደርግልሃል። ኳሱን እንዴት እንዴት እንደሚሰጥ ሁሉ አታውቀውም። በጣም ነው የሚመቸኝ። ያንተ ምርጥ ተጫዋች ማን ነበር? የእኔ ምርጡ ተጫዋች ጌታነህ ከበደና ሽመልስ በቀለ እንዲሁም አማኑኤል ገብረ ሚካኤል የኔ ምርጦች ናቸው። ጓደኞቼ አማኑኤልና ተከስተን ጨምሮ መቀሌ ሲያመሩ አንተ ያልተጓዝክበት ምክንያት ምን ነበር? በወቅቱ እኔም ወደ መቀሌ ማምራት እችል ነበረ። አሰልጣኜ የነበረው ወርቁ ደርገባ ወሎ ኮምቦልቻን ሲይዝ እኔም እሱን ተከትዬ ወደ ወሎ ኮምቦልቻ አመራው። ያው የተወለድኩበትም አካባቢ ስለሆነ እዛ ለመቅረብ ብዬ ነው እንጂ ሌላ ምክንያት እንኳን የለውም። ከነ አማኑኤልም ተከስተም ጋር በደንብ የመጫወት አቅሙ ነበረኝ። አሁን የት ትገኛለህ? አሁን የምገኘው ደሴ ውስጥ ነው። ለሚቀጥለው ዓመት የተሻለ ክለብ ላይ ለመገኘት ጠንክሬ እየሰራው እገኛለሁ። ፈጣሪ ካለ በሚቀጥለው ዓመት በአንድ ክለብ ውስጥ ታየኛለህ፣ ደግሞም አይቀርም ታየኛለህ። በደንብ እየሰራው ነው የምገኘው። አቋሜም ጥሩ ነው። የሚቆጭ ነገር አለ ወይ? ከሚቆጨኝ ነገር የሙገር ቡድን መፍረስ በጣም ይቆጨኛል። የብዙ ተጫዋቾች መገኛ የነበረ ክለብ ነው። የዚህ ቡድን አለመኖር በጣም ብዙ ኳስ ተጫዋቾችን ማየት እንዳንችል ስላደረገን በጣም ነው የምቆጭበት። ገጠመኝ ካለ? ያው የኔ ገጠመኝ መጥፎ ገጠመኝ ነው። በ2003፣ እኔ መግቢያ ላይ ያልኩትን ማለት ነው። በ2003 ዓመተ ምህረት ሙገር ከደደቢት ሲጫወት ምላስ መዋጥ አጋጥሞኝ በወቅቱ የደደቢት ተጫዋች የነበረው በኃይሉ አሰፋ ወይም ቱሳ ነው አጠገቤ ስለነበረ ያተረፈኝ። ይህን ገጠመኝ መቼም ልረሳው አልችልም። ያንተ ምርጥ 11 ከነ አሰልጣኙ ንገረኝ። በጣም ብዙ ምርጥ ምርጥ ልጆች አሉ። መምረጥ ግዴታ ስለሆነ እንግዲህ ከበረኛ ልጀምር። በረኛ ወንደሰን አሸናፊን አደርጋለሁ። ተከላካይ ቦታ ላይ እኔን ዳንኤል መኮንንን፣ አክሊሉ አየነው፣ ደጉ ደበበ፣ ቴዎድሮስ አበበ ወይም ኦርቴጋን አደርጋለሁ። መሀል ላይ ዳዊት እስጢፋኖስ፣ ሀብታሙ ተከስተ፣ ሽመልስ በቀለና ፍጹም አለሙን አድርጌያለሁ። አጥቂ ጌታነህ ከበደ፣ አማኑኤል ገብረ ሚካኤል፣ አሰልጣኝ ገብረ መድህን ኃይሌ፣ ምክትል አሰልጣኝ ግርማ ወልደ ዮሐንስን አድርጌያለሁ። የክለባችሁ ቀልደኛው ተጫዋች ማን ነበረ? ቴዎድሮስ መሳይ፣ ቴዲ ጨዶ ጸዴና ብርሃኑ በላይ በጣም የሚያዝናኑ ተጫዋቾች ናቸው። እነሱ ካሉ ጥርስ ስራ ይበዛበታል። የክለባችሁ ዘናጩ ተጫዋች ማን ነበር? የክለባችን ዘናጩ ተጫዋች ከኔ ቀጥሎ ነው የምነግርህ፣ አብዱልከሪም ወይም ጄምባ ጄምባ ነው። ምንም ነገር ቢለብስ ያምርበታል፣ ግን ራቁቱን ሲወጣ አያምርበትም። ኳስ ተጫዋች ባትሆን ምን ትሆን ነበር? ምናልባት ጎበዝ ተማሪ ስለነበርኩኝ መሐንዲስ ወይም accountant እሆን ነበረ። ከሀገር ውጭ የመጫወት እድል ነበረ ኮይ? ጅቡቲ የመጫወት እድል ነበረኝ። ከሶንግም ጋር በተለያየ ክለብ ላይ መጫወት ችያለሁ። አግብተካል? አዎ። ስንት ልጆች አሉ? አንድ ልጅ አለኝ። የባለቤትህን ስምና የልጅህን ብትነግረኝ። ባለቤቴ ማደር ኪዳኔ ትባላለች። በጣም በጣም ነው የምንዋደደው። የሚገርም ነገር በቃ ቶሎ ልጅ ወዲያ ወዲያው ለመውለድ አስበን ነበረ። የሁኔታዎች አለመመቻቸት ነው። ካሁን በኋላ ግን ልጄም ሌላ ወንድምም እህትም ያገኛል። የአንድ ልጅ አባት ሲሆን የልጄ ስምም ባና ዳንኤል ይባላል። ቀረ የምትለው ነገር ካለ? በመጀመሪያ ፈጣሪ ማመስገን እፈልጋለሁ። እንዲሁም ቤተሰቦቼን፣ የባለቤቴን አባት የሙገር መልማይ የነበሩትን አቶ አዳነ ገብረየስን፣ ወንድሜ ሰለሞን መኮንን፣ እሱን አይቼ ነው ወደ ኳሱ እንድገባ ያደረገኝ። የሰፈር ጓደኞቼን፣ ያሰለጠኑኝን አሰልጣኞች በአጠቃላይ እንዲሁም የአርት ስፖርት አዘጋጆችን በጣም በጣም ማመስገን እፈልጋለሁ። አገራችንን ሰላም ያርግልን። ቻው ቻው።
በመጨረሻም ፋሲል ረዲ ያዘጋጀውን ዶክመንተሪ ተከታትለን ተመልሰን እንመጣለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።